ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንታዊ የሀቅ ቼክ ፕሮግራማችን ነው። በዚህ ሳምንትም የተስተዋሉ ሀሰተኛ መረጃ ስርጭቶችን ይዘን ወደ እናንተ እንቀርባለን። ናኦል ጌታቸውና ኪሩቤል ተስፋዬ ነን። አብራችሁ ነው። ኪራ እንዴት ነህ?
ሰላም ነው። እንዴ?
ምን አይነት የሀሰተኛ መረጃ ስርጭቶችን በሀቅ ቼክ እንዳስተዋለን ከአንተ ጀምረን ወደ ተመልካቾቻችን እናደርሳለን።
እሺ፣ ከኔ ስንጀምር አንድ ከ62,000 በላይ ተከታይ ያለው የፌስቡክ ገጽ ነበረ። በጥር 19 ማለት ነው። Army 6 የሚባለው የህወሓት ትልቁ የ army ክፍል የሚሉት አለ እና እሱን በሙሉ በሙሉ በመደምሰስ እሱ ተቆጣጥሮት የነበረውን የመጋሌ፣ አርቤትና በራህሌ የሚባሉ አፋር ላይ ያሉትን አካባቢዎች የአፋር አናብስቶች ተቆጣጥሮታል በማለት አራት ምስሎችን አያይዞ post አድርጎ ነበረ እና እነዛ ምስሎቹን ለማጣራት ጥረት አድርገናል። አብዛኞቹ almost አራቱም የድሮ ናቸው ፎቶች፣ ከዚህ በፊት የተጋሩ ናቸው። እና ድሉ ተገኘ የሚለው ምንድን ነው? በሶስት ግንባሮች ላይ ድሉ እንደተገኘ ሲሆን በጦርነቱ ላይ ተማረኩ ያላቸው መድፎች፣ ዲሽቃዎች፣ ዙ 23 ብሬኖች ምናምን በአፋር ልዩ ኃይሎች እና ሚሊሻዎች ተማርከዋል ብሎ ነበር የያዘው። ከዛ መካከል አንዱ የመሳሪያውን ለማጣራት ጥረት አድርገን ነበር። የጎግል reverse image ተጠቅመን ነበር። ለመጀመሪያ ጊዜ ያገኘነው በሐምሌ 6 2013 ዓ.ም. በአንድ ትዊተር account ላይ ትዊት ተደርጎ ነበር። ከ23 በላይ retweet አለው። ያ የሚለው ምንድን ነው? የኦነግ ሸኔ ጦር በምዕራብ ኦሮሚያ አካባቢ የማረካቸው መሳሪያዎች ተብሎ ተያይዞ ነበር እና አብዛኞቹ ካያያዛቸው አራቱ ምስሎች ውስጥ አብዛኞቹ የድሮ ናቸው ማለት ነው። ስለዚህ claim ኡ ትክክል ሊሆን ይችላል፣ ነገር ግን ምስሎቹ ሀሰተኛ ናቸው ማለት ነው።
Okay፣ እንግዲህ እኔ ጋም የመጀመሪያው ከአፋር ጋር የተያያዘ ነው። ሀሰተኛ መረጃ ስርጭቶች ብዙ ጊዜ እንደምንለው ትኩሳት ወዳለበት አካባቢ ላይ ይበዛሉ። አሁን ከቅርብ ጊዜ ወዲህ እየሰማን እንዳለ ነው ከአፋር ክልል አካባቢ ላይ conflict ኦች እንደቀጠሉ ይሰማል። ከዚህም ከዛም ከዚህ ጋር የተያያዘ ነው እንግዲህ ሀሰተኛ መረጃ ስርጭቶቹ። ይህ ቅድም የጠቀስከው page ነው አሁንም መልሶ ይህንን መረጃ ያጋራው። መረጃው ምንድን ነው የሚለው? የጁንታው ኃይሎች እየመጡ እያስረከቡ ነው፣ አፋርም እየተረከበ ነው የሚል መሰል caption ኦች ሰጥቶት አንድ ምስል አጋርቶ ነበር። ያው ጁንታው የሚለው የትግራይ ኃይሎችን ነው። አፋር የሚለው ደግሞ የአፋር ክልል ልዩ ኃይልና ሚሊሻን ነው ማለት ነው። ምስሉን ያያያዘው ምስል የቀለሃዎችን፣ የተለያዩ ቀለሃዎችን የሚያሳይ ነው። ምስሉን በ reverse image search ወደኋላ ሄደን ለማየት ሞክረናል። Reverse image search ኡ እንደሚያሳየን ይህ ምስል በተለያዩ ጊዜ በተለያዩ ሰዎች በተለያየ context share ተደርገው ነበር። ነገር ግን የመጀመሪያው ምስል የተለቀቀው በአሚሶም website ላይ ሶማሊያ ውስጥ የተነሳና የአሚሶም ኃይል የተረከባቸው መሳሪያዎች፣ የማረካቸው መሳሪያዎች እንደሆኑ፣ ማለትም ከ8 ዓመታት በፊት የተነሱ እንደሆነ ማየት ችለናል። ስለዚህ ሰዎች እንደዚህ የድል ዜናዎች ምናምን ለማዳመቅ ነው የሚጠቀሙት እንደዚህ አይነት ምስሎችን ማለት ነው። ስለዚህ እንደዚህ old የሆኑ እና related ያልሆኑ፣ ጭራሽ ጭራሽ ሶማሌ ውስጥ የተነሳ ፎቶ ትግራይ ክልል እያሉ ወይም አፋር ክልል እያሉ ማውጣት በጣም የሚገርም ነው እና ሀሰት መሆኑን ሀቅቼክ አጣርተን በ website ኣችንም ላይ በተለያዩ platform ኦቻችንም ላይ ለ access ለሚያደርጉት በሙሉ ይፋ አድርገናል ማለት ነው።
እሺ፣ እኔ ጋ ያለው ሁለተኛው ነጥብ ምንድን ነው? Scam ነው። ይሄ የማጭበርበሪያ መንገዶች በተለይ social media ላይ ማለት ነው። ከዚህ በፊትም ሀቅቼክ ብዙ scam ኦችን እየሰራ አጋልጧል ለህብረተሰቡ። በዚህ ሳምንት ከተመለከተው ሁሉ በሳፋሪኮም ኢትዮጵያ ስም የተከፈተ አንድ የቴሌግራም account ነበረ። እዛ account ላይ ምንድን ነው የሚለው? ለ120 ጓደኞች እና ለትልልቅ ተከታይ ላላቸው የቴሌግራም group ኦች share ካረጉ ሽልማት እንዳለው በማስመሰል አንድ ምስል አያይዘው ነበረ። እዛ ምስል ላይም አንድ የሚሸለም ሽልማት የሚሸለም ሰውዬ ምስል አለ። እሱ ሰውዬ ስሙን ሁሉ ጠቅሰዋል። የአዳማው አቶ ሰለሞን አሰግድ ነው የሚለው። የ2021 የአፕል ሞዴል፣ የ2021 ሞዴል የሆነ የአፕል ላፕቶፕ ተሸልሟል ብሎ ነበር ምስሉን ያያያዙት። ከ background ኣቸውም የሳፋሪኮም shop አለ እና ያ shop በትክክል በኬንያ ውስጥ ያለ shop ነው። ምስሎቹ ደግሞ ተቀነባብረው የገቡ እንጂ ትክክለኛ እንዳልሆነ አረጋግጠናል። ምስሉ የተቀነባበረ ነው። ይበልጥ ደግሞ maybe የሽልማቱን ትክክለኛ ለማረጋገጥ ወይ የቴሌግራም account ኡን ትክክለኛ ለማረጋገጥ ደውለን ነበረ ወደ ሳፋሪኮም። እንደደወለው ሀሰተኛ እንደሆነ ነግረውናል። እና ሳፋሪኮም ኢትዮጵያ ያላቸው platform ኦች ቴሌግራም፣ ፌስቡክ፣ ሊንክዲን እና verified የሆነ ትዊተር account አላቸው። በነዛ ሊለቁ ይችላሉ። ለምሳሌ አሁን የቴሌግራም account ኣቸው 126 ብቻ member ነው ያለው፣ ትክክለኛው የቴሌግራም account ማለት ነው። ይህ ግን አሁን scam የተለቀቀበት ወደ 8000 የሆነ member አለው። ስለዚህ ይሄ የምናስተውለው ምንድን ነው? የ follower ወይ የ member መብዛት ማለት ለአንድ የቴሌግራም account ም ሆነ ለ organization ያለው account verified መሆኑን ወይም ትክክለኛ መሆኑን የሚያሳይ አይደለም ማለት ነው።
የሚያሳይ አይደለም።
እና ይህን ለማረጋገጥ የ triangulation፣ አንድ ለምሳሌ አንድ organization የተለያየ የ social media account ቢኖረው በአንዱ የተለቀቀው በዛኛውም ይጋራል ለዛኛው platform ተጠቃሚዎች። ስለዚህ አንድ ተቋም cross check ማድረግ አለባቸው ማለት ነው።
Cross check ማድረግ
ይህም የተመለከትነው አንዱ scam ነበር ወይም የማጭበርበሪያ መንገድ ነበር ማለት ነው።
ልክ እንደዚሁ እንግዲህ ሳፋሪኮም ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ የቴሌኮም ፍቃድ ተሰጥቶት መንቀሳቀስ የጀመረ company ነው እንደምታውቀው። ከጥቂት ዓመታት በፊት ወደኋላ ብትሄድ ሳፋሪኮም የሚል የማጭበርበሪያ ኢትዮጵያ ውስጥ አታገኝም። ስለዚህ ምንድነው የሐሰተኛ መረጃ ስርጭቶች እና እንደዚህ አይነት scam ኦች ያላቸው ባህሪ ስናየው አጀንዳ ከሆነው ጋር አብረው ይጓዛሉ። ለምሳሌ አንድ የመንግስት ተሿሚ በቅርብ በጠቅላይ ሚኒስትሩ ቢሾም እንደ ምሳሌ ብንወስድ ማለት ነው፣ እና ከዚህ በፊት የማይታወቅ ተሿሚ ቢሆን እና ሚዲያው ላይ፣ social media ላይ popular ቢሆን ቶሎ immediately አንድ page ይከፈትና በሱ ስም ይከፈታል፣ ወይም ደግሞ ሌላ ስም የተከፈተው ስሙን edit ያደረጉትና አዲስ ያመጣሉ። ቴሌግራም፣ ፌስቡክ እንደ ትዊተር ማለት ነው። ስለዚህ ሰዎች እንደውም ልክ እንደዚህ በሚሆንበት ጊዜ conscious ሆነው ይሄ ነገር ውሸት ሊሆን ይችላል ብለው ማየት አለባቸው። እንትን ውስጥም account ውስጥ ገብተው ከዚህ በፊት page ከሆነ ፔጁ ከዚህ በፊት ማን ተብሎ ተከፍቶ ነበር፣ መቼ ተከፈተ ብለው check ማድረግ እንዳለባቸው ነው። እንደዚህ አይነት scam ኦች መጭበርበር እንደሌለባቸው እንመክራለን። ሌላው ሀቅ ቼክ በዚህ ሳምንት check ያደረግነው ወይም ያጣራነው መረጃ ምንድን ነው? የሮይተርስ የተባለው ዓለም አቀፍ የመረጃ አውታር ወይም ሚዲያ በ website ኡ ላይ አስቸኳይ ጊዜ አዋጁ እንደተነሳ በሚኒስትሮች ምክር ቤት መነሳቱን ዘግቦ ነበረ። ከዚህ ጋር የተያያዙ መረጃዎችን እንግዲህ ለማጣራት ሞክረናል። ስለ አስቸኳይ ጊዜ አዋጅ የተወሰነ ነገር ለማውራት ያህል በህገ መንግስቱ አንቀጽ 93ን ስናይ ስለ አስቸኳይ ጊዜ አዋጅ እንዴት እንደሚታወጅ እና ለምን እንደሚታወጅ በግልጽ ይዘረዝራል። አስቸኳይ ጊዜ አዋጅ የውጭ ወረራ ሲያጋጥም ወይም ደግሞ በመደበኛው ህግ ወይም ስርዓት መቆጣጠር የማይቻልበት እና ህገ መንግስቱና ህገ መንግስታዊ ስርዓቱን የሚንድ ችግር ሲፈጠር ወይም አደጋ ሲከሰት ወይም ደግሞ በተፈጥሮ አደጋዎች እንደዚህ ወረርሽኝ ሲያጋጥሙ፣ በሽታዎች ሲያጋጥሙ የአስቸኳይ ጊዜ አዋጅ ሊታወጅ እንደሚችል ይደነግጋል ህገ መንግስቱ ላይ። ይህም የሚኒስትሮች ምክር ቤት አስፈላጊ ሆኖ ሲገኝ ተወያይቶ አዋጁ እንዲታወጅ ያደርጋል። ምክንያቱም አስቸኳይ ከመሆኑ አንጻር ማለት ነው። በ48 ሰዓት ውስጥ የተወካዮች ምክር ቤት ይሰበሰብና ይህ አዋጅ መተግበር የለበትም ካለ በ3/4 ድምፅ ሊሽረው ይችላል፣ ወይም ደግሞ በድምፅ ብልጫ ጸድቆ እንዲቀጥል ሊያደርግ ይችላል ማለት ነው። ይሄ ሁልጊዜ አዋጆች እንደዚህ አይነት አስቸኳይ ጊዜ አዋጆች 6 ወር ያህል ጊዜ ይወስዳሉ። ከ3 ወር በፊትም እንግዲህ በሀገሪቱ የተከሰተውን የጸጥታ ችግር በመደበኛው ህግና ስርዓት ማስከበር አልችልም ወይም ይከብደኛል ያለው የሚኒስትሮች ምክር ቤት ወይም ስራ አስፈጻሚው የአስቸኳይ ጊዜ አዋጅ አውጆ ነበረ ከ3 ወር በፊት ማለት ነው። 6 ወር ይቆያል ብያለሁ። ነገር ግን እዛው አዋጁ ላይ ይህ ጊዜው ማጠር ካስፈለገው እንዲያጥር ማድረግ እንደሚቻል አያይዞ አስቀምጠው ነበረ። አሁንም እንግዲህ በዚህ ሳምንት በተደረገው የሚኒስትሮች ምክር ቤት ስብሰባ ላይ አሁን ባለው እንዲታወጅ አዋጁ እንዲታወጅ ያስገድደው ምክንያት አሁን ስለሌለ ወይም በመደበኛ ህግ ያለውን ጸጥታ ማስከበር ስለሚቻል አዋጁ 6 ወር የሚለው እንዲያጥር ቀነ ገደቡ ውሳኔ ሀሳብ አስተላልፎ ለተወካዮች ምክር ቤት አስተላልፏል ማለት ነው። ይህንን እንግዲህ አዋጁ እንዲነሳ ብያኔ ወይም እንዲጸድቅ የሚያደርገው የተወካዮች ምክር ቤት፣ የህዝብ ተወካዮች ምክር ቤት ነው ማለት ነው። በድምጽ ብልጫ የህዝብ ተወካዮች ምክር ቤት ይህንን ውሳኔ እስኪወስን ድረስ ተፈጻሚ ይሆናል ማለት ነው አስቸኳይ ጊዜ አዋጁ። ነገር ግን ሮይተርስ የሚኒስትሮች ምክር ቤት ይህንን የማንሳት ስልጣን እንዳለውና እንዳነሳው አድርጎ ዘግቧል። ይህም አሳሳች እንደሆነና ሰዎች እንግዲህ በአስቸኳይ ጊዜ አዋጅ የሚገድባቸው ነገሮች አሉ። ሰዎች ማድረግ የሌለባቸው የሚገድባቸውን ገደቦች እንደተነሱ አድርገው act ቢያደርጉ ተጠያቂ ሊሆኑ ይችላሉ ማለት ነው። እንደዚህ አይነት ሚዲያዎች እንደዚህ አይነት ነገሮችን ሲዘግቡ፣ በተለይ ከውጭ ሀገር ሆነው ሲዘግቡ የሀገሪቱን ሕግ ማገናዘብ አለባቸው። ሕገ መንግስቱ ምን ይላል፣ አዋጁ ምን ይላል የሚለውን እና የተቋማቶቹ ስልጣን ምን አይነት ነው የሚለውን ነገር አገናዝበው መዘገብ እንዳለባቸው እንመክራለን። ይህ ነበር እንግዲህ በዋና አንኳር የምንላቸው የዚህ ሳምንት የሐሰተኛ መረጃ ዘገባዎች። ተመልካቾቻችን፣ በዚህ ሳምንት የነበረውን የሐሰተኛ መረጃ ስርጭት የምንዳስስበት ፕሮግራም የእስካሁኑን ይመስል ነበረ። ናኦል ጌታቸውና ኪሩቤል ተስፋዬ አብረናችሁ ቆይታ አድርገናል። እስከ ሳምንት፣ መልካም ሳምንት።